ለ500 ዓመታት ተዘግቶ የኖረው ገዳም ተከፈተም። አስገራሚ ተአምሮች እየታዩ ነው። መላእክት እንደ ሰው ልጅ እያገለገሉ። ለግማሽ ሚሌኒየም ዘመን ተዘግቶ የኖረው ገዳም ከ500 ዓመታት በላይ በሰው ፍጡር ቅዳሴና ዕጣን ሳይታጠን ዝግ ሆኖ ኖረ። በገዳሙ ታቦተ መድኃኔ ዓለምን ጨምሮ ሌሎች ወርቃማ ቅርሶች፣ ንዋያተ ቅዱሳት፣ ስዕላት ወዘተ በርካታ ቅርሶች ተገኝተዋል። ወደ ገዳሙ አንዳች የሰው ዘር ዝር ሳይል ቢኖርም ገዳሙ ራሱን በራሱ ዘግቶ ተደብቆ ቢኖርም የቅዱሳን ህቡዓን ቅዳሴና ዕጣን ይሸት እንደነበረ በገዳሙ ለ50 ዓመታት ያገለገሉ መናኝ አባት አባ መሐሪ ይናገራሉ። ወደ ድንጋይ የተቀየረችው የግራኝ አህመድ ነጋሪት ለ500 ዓመታት የተዘጋው ውቅር ገዳም ተከፍቶ ሊቀደስ ነው። የጽዮን ማርያም ጽጌ ደንገላት ገዳም እንዴት ገደል ሆነ? እንዴትስ ራሱ በራሱ ደበቀ? ከ500 ዘመን በኋላ ገዳሙ ሲከፈት የታዩ እጅግ አስገራሚ ተአምራትስ ምንድናቸው? ዕዳጋ ሐሙስ ትግራይ ኢትዮጵያ፣ የጽዮን ማርያም ጽጌ ደንገላት ገዳም። ሰላም የተከበራችሁና የተወደዳችሁ የሰባት ቲዩብ ቤተሰቦቻችን እንደምን ሰንብታችኋል? እንደምንስ ቆያችሁ? አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። እንዲሁም የሰባት ቲዩብ ቤተሰብ ካልሆናችሁ ቻናሉን subscribe በማድረግ like፣ comment ና share ም እያደረጋችሁ ተቀላቀሉን። በቀጥታ አስገራሚ ወደ ሆነው ወደዚህ ጥንታዊ ገዳም የጽዮን ማርያም ጽጌ ደንገላት ገዳም በኢትዮጵያ በጣም ረዥም ዕድሜ ያለው በ4600 ዓመተ ዓለም በነገደ አጋዚያን የተገነባ መስዋዕተ ኦሪት ይፈጸምበት የነበረ 2912 ዓመታት ዕድሜ ባለጸጋ የመጀመሪያው የብሉይ ኪዳን ውቅር ገዳም ሲሆን መወጣጫው በዮዲት ጉዲትና በግራኝ መሐመድ እንዲሁም በራስ ወልደ ሥላሴ ዘመን ማንም ሳይጠጋው ራሱን ለመከላከል በመደርመሱ ምክንያት ከ17ኛው ክፍለ ዘመን ጀምሮ ዝግ የነበረ ከ100 ሜትር በላይ የሆነ ገደል ላይ የሚገኝ ገዳም ነው። ገዳሙ በትግራይ ዕዳጋ ሐሙስ ከመቀሌ ወደ አዲግራት ብሎም ወደ አክሱም ስንጓዝ በዕዳጋ ሐሙስ ከተማ ከአስፋልት 6 ኪሎ ሜትር ርቀት ላይ ይገኛል። ይህ ገዳም በንጉሥ ባዜን በ4492 ዓመተ ዓለም ደንገላት የሚል ስያሜ የተሰጠው ሲሆን በድጋሜ በጃንደረባው ብጅሮንድ ባኮስ ለመጀመሪያ ጊዜ ጥምቀትና ክርስትና ወደ ሀገራችን ይዞ ሲመጣ በ35 ዓመተ ምህረት በገዳሙ ባረፈበት ጊዜ እንዲሁም ለሶስተኛ ጊዜ ብፁዕ ወቅዱስ አቡነ ሰላማ ከሳቴ ብርሃን በአብርሃ ወአጽብሃ ዘመን በ330 ዓመተ ምህረት ገዳሟን በይፋ ገድመው በየራሳቸው ምስጢራዊ ትርጓሜ ደንገላት የሚል ስያሜ ሰጠውታል። የጥፋት ዘመን ፊት አውራሪዋ ዮዲት ጉዲት ገዳሙን ለማውደም በአካባቢው ያሉት አብያተ ክርስቲያናትን እያቃጠለች ወደዚሁ ገዳም ስትጠጋ ገና ከቤተ ክርስቲያኑ ከመድረሷ በፊት ከዚህ መጡ የማይባሉ ንቦች ተነስተው ወታደሮቿን ድራሻቸውን እንዳጠፏቸው ከዚያም የዮዲት ጉዲት በኋላ ስትከተል ቆይታ ቤተ ክርስቲያኑን ካላፈረስኩ ብላ ወደ ገዳሙ ስትጠጋ አሁን ጸበሉ ከሚፈልቅበት ጫካ ውስጥ ትልቅ ዘንዶ ወጥቶ አስደንግጦ እንደመለሳት የገዳሙ አንድ ሶስተኛ የመወጣጫውንም ሐውልትም ራሱን ለመከላከል እንደተደረመሰ የገዳሙ አባቶች ይተርካሉ። ግራኝ አህመድም ገዳሙን ለማፍረስ ወታደሮቹን ከፊት አስቀድሞ ወደ ገዳሙ ሲያመራ በተመሳሳይ መልኩ ከዚህ መጡ የማይባሉ ንቦች ተነስተው ወታደሮቹ ላይ መርዛቸውን ለቀቁባቸው። ተአምሩን ያየ ግራኝ አህመድ ጉዳየው ብሎ እንደተናገረ ይናገራል። ቦታውም እስካሁን ድረስ ግራኝ ጉድ እየተባለ ይጠራል። ግራኝ አህመድም በዚህ ተበሳጭቶ በፍጥነት ገዳሟን ያፈርሷት ዘንድ ወታደሮቹን አዘዘም። ትእዛዙን ሲያስተላልፉም ነጋሪቱን መታ። ነጋሪቷም ከእጃቸው አምልጣ ወደቀች እና በተአምር ወደ ድንጋይ ተቀየረች። እስካሁንም ድረስ በቦታው ለምስክርነት አለች። ይህ ተአምር ያዩ ወታደሮቹ እምቢ ቢሉትም ልቡ በክፋት የደነደነው ግራኝ አህመድ ግን አሁንም ገዳሟን ለማፍረስ ወደ ገዳሟ ተጠጋ። ከገዳሟ አጠገብ ሲደርስም የገዳሟ 1/3ኛው መወጣጫ ደረጃ አለት ማንም ሳይነካው ተደርምሶ ፈረሰም። መወጣጫው ለመውጣት የሚያስቸግር ገደል ሆነ። የተደረመሰው አለት ፍርስራሽ ድንጋይም በግራኝና ወታደሮቹ ላይ ጉዳት አደረሰባቸው። ግራኝም ከነ ወታደሮቹ ገዳሟ ላይ አንዳች ጉዳት ሳያደርስ ሩጦ አመለጠም። ገዳሙ ራሱን በእንዲህ መልኩ እየተከላከለ በመኖር እስከ 17ኛው ክፍለ ዘመን ደረሰም። በ17ኛው ክፍለ ዘመን ደግሞ ራስ ወልደ ሥላሴ ክፍለ ኢየሱስ ወደ ላይኛው ገዳም ለመውጣት እመጣለሁ ብለው ገዳሟን ያስተዳድሩ ለነበሩ ለአቡነ እስጢፋኖስ ላኩላቸው። አቡነ እስጢፋኖስም ራስ ወልደ ሥላሴን ወደ ገዳሟ ከመውጣታቸው በፊት ከቤተ ክርስቲያኗ ቅጥር ውጪ ለአንድ ሳምንት ሱባኤ ይይዙ ዘንድ አዘዟቸው። ራስ ወልደ ሥላሴም ቤተ ክርስቲያኗም ብትሆን ሃይማኖቱም ቢሆን እኩል ነው፣ እንደሚደርሰን ማንንም ማስፈቀድ አይጠበቅብኝም ብለው የቤተ ክርስቲያኒቱን አስተዳደር የነበሩትን አቡነ እስጢፋኖስን ትእዛዝ በመጣስ በሌሊት ገስግሰው ከነሰራዊታቸው ወደ ላይኛው የአሁኑ ገደላማ ገዳም ጽዮን ማርያም ጽጌ ደንገላት ሊወጡ አቅደው መጡ። አባ ወረደ ቃል የተባሉ መናኛ አባት ከላይኛው ገደላማ ገዳም ግርጌ ነበረ የሚጸልዩት። ያኔም ሌሊት በገደሉ ግርጌ በሚጸልዩበት በዓት ጋደም ብለው ሳለ ገና ራስ ወልደ ሥላሴ ከገዳሟ ሊደርሱ ሲሉ አባ ወልደ ቃልን መወጣጫው አፈርሰዋለሁና ተነስ ብላ ቀሰቀሰቻቸው። አባ ወልደ ቃል መወጣጫው ሐውልት ይፈርሳል ሲባሉ ደነገጡና አይሆንም፣ መፍረስ ካለበት እዚሁ እሞታለሁ እንጂ ሞት ፈርቼ አልንቀሳቀስም ብለው ጸሎታቸውን ቀጠሉ። ራስ ወልደ ሥላሴም ከቦታው ደረሱና የታዘዘላቸውን ሱባኤ ሳይፈጽሙ በድፍረት የገዳሟንና የካህናቱን ትእዛዝ ጥሰው ሊወጡ ሲሞክሩ ከዮዲትና ከግራኝ የተረፈችዋን መወጣጫ ሐውልት ተደረመሰች። ወደ ገዳሙ መወጣጫም ለአንዴና ለመጨረሻ ገደል ሆነ። አባ ወልደ ቃል በእምነት ይጸልዩባት የነበረችው ከቤተልሔሙ አጠገብ የነበረችው የጸሎት ጎጆአቸውም ገደሉ ቢደረመስም አንዳች ሳትሆን ገደሉ ሲፈርስ ከነ ቤተልሔሙ በተአምር እየዘለለች ተርፋለች። እስካሁንም ጎጆዋም ቤተልሔሟም በቦታው አለች። ገዳሙም እስካለንበት ዘመን ለግማሽ ሚሊኒየም ተዘጋ። የቅዱሳን ኅቡዓት ቅዳሴና ዕጣን ይሸት እንደነበረ በገዳሙ ለ50 ዓመታት ያገለገሉ መናኛ አባት አባ መሐሪ ይናገራሉ። ከ500 ዓመታት በላይ የሰው ፍጡር ቅዳሴና ዕጣን ሳይታጠን ዝግ ሆኖ ኖረ። በገዳሙ ታቦተ መድኃኔ ዓለምን ጨምሮ ሌሎች ወርቃማ ቅርሶች፣ ንዋያተ ቅድሳትን፣ ስዕላት ወዘተ በርካታ ቅርሶች ተገኝተዋል። አሁንስ ለመጀመሪያ ጊዜ እንዴት ተወጣ? ማን ቀድሞ ወጣ? ምንስ ተገኘ? እንዲሁም ከገዳሙ መስቀልና ብራና መጽሐፍ ተሰርቆ ከተወሰደ በኋላ እንዴት በተአምር እንደተመለሰ፣ ሌላም እመቤታችን ቅድስት ድንግል ማርያም የተሰጣቸውን አደራ ረስተው የገዳሟን ገቢ ለግላቸው ባደረጉ፣ አደራ በበሉና በእመቤታችን ላይ ጸያፍ ቃል በተናገሩ እናት ይዳረን ላይ የተፈጸሙ ገራሚ ተአምራትን በክፍል 2 ይዘንላችሁ ብቅ እንላለን። ቆይታ ያደረጋችሁት ከሰባት ቲዩብ ጋር ነበረ። እስከ መጨረሻው ድረስ ስለተከታተላችሁን እናመሰግናለን። ክፍል 2ን የምትፈልጉ ከሆነ እንዲሁ ይቅረብልን ብትሉ በቅርብ ጊዜ ውስጥ ለማምጣት እሞክራለሁኝ። በሌላ መርሃ ግብር ዳግም እስክንገናኝ ድረስ በቸር ይቆየን።